እንዴት ሰነበታችሁ ውድ ቤተሰቦች? አዲስ ከሆናችሁ ሀሳብ ወደምንለዋወጥበት ሚዲያ ስለመጣችሁ ደስ ብሎኛል። ይህን ቻናል ስትከታተሉ በእርግጠኝነት ለሕይወታችሁ ትርፍ ይሆንላችኋል። ተስፋዬን ፍለጋ ከ4 ኪሎ እስከ ቬሮና በማርቆስ ተጊበሉ። ትሪቶሪያ። አንጀሊታ ከተስፋዬ ጋር እንዴት እንደተገናኙ ስትተርክ የምታሳየውን ስሜት መመልከት ብቻ ታሪኩ በእሷ ሕይወት ውስጥ ያለውን ጥልቅ ትርጉም ለማወቅ ያስችላል። በጥልቅ ስሜት ተውጣ ሳታቋረጥ በአንድ ትንፋሽ ለሰዓታት ትናገራለች። እያንዳንዱን ክስተት በቀናትና በሰዓታት ሳይቀር ከፋፍላ ልክ ትናንት እንደተፈጸመ ያህል በማስታወስ በእንባ ጭምር ታጅባ ታስረዳለች። ታሪኩን መተረክ ከመጀመሯ በፊት ቦርሳዋን ከፍታ 2 በ2 የምታክል የተስፋዬን ባለቀለም ትንሽ ጉርድ ፎቶግራፍ አወጣችና ፊት ለፊቷ አስቀመጠችው። ለ40 ዓመታት ያህል ይችን ፎቶ እንዳልተለየቻትና እንደ ጥሩ ገድም ስለምትመለከታት በቦርሳዋ ይዛት እንደምትዞር ነገረችኝ። የአንጀሊታን ትረካ ሙሉ ጆሮአችንን ሰጥተን ሰማናት። የአልቤርቶ አጠገባችን አለመኖር እንደ ልብ ሆና እንድታወራ ሙሉ ነፃነት ሰጥቷታል። አልቤርቶ የከንቲባ ምርጫ ድምፅ ሰጥቼ ቶሎ ተመልሼ እመጣለሁ ብሎን ወደ ከተማ ወጣ አለ። ትንሽ እህቷ ማሪዛ በመሃል እየገባች የተረሱ ነገሮችን በማስታወስ አንጀሊታን ረዳቻት። በማሪዛ ሁኔታ ሙሉ ቤተሰቡ ታሪኩን ጥንቅቅ አድርጎ እንደሚያውቀው ማወቅ ቻልኩ። አንጀሊታም ትረካዋን ቀጠለች። ጊዜው 1970 ነው። ክረምት እንደነበር ትዝ ይለኛል። ሐሙስ፣ አርብና ቅዳሜ ከጓደኞቼ ጋር ዲስኮቴክ ወይም የምሽት ክበብ መሄድና መዝናናት እናዘወትራለን። ወጣቶች ስለነበርን ድካም የሚባል ስሜት አያውቀንም። ስንጨፍር ቆይተን ሲነጋ እንለያያለን። ወቅቱ የዲስኮ ሙዚቃ ከአሜሪካ ወደ አውሮፓ እንደ ጉንፋን በሽታ የተዛመተበት ዘመን በመሆኑ የምሽት ክበቦች በወጣት ወንዶችና ሴቶች የተጣበቡ ነበሩ። ክለቦቹ ቶሎ ስለሚሞሉ ቦታ ለማግኘት በጊዜ ሄዶ መሰለፍ ያስፈልጋል። ከምሽቱ 2 ሰዓት ሆኖ ክለቡ ተከፍቶ እስክንገባ ከደጅ ሆነን አልኮል መጠጥ እየተጎነጨንና ሲጋራ እያጨስን እናውካካለን። የአብዛኞቻችን ወጣቶች አይኖች የተቃራኒ ጾታ ፍለጋ ሲያማትሩ በግልጽ ይታይ ነበር። የሰዎችንም አትኩሮት ለመሳብ በዘመኑ ፋሽን የነበረውን ከጉልበት በላይ የሆነ አጭር ቀሚስና ትልቅ ተረከዝ ያለው ጫማ ተጫምተን አንዱ ከአንዱ በማይለይበት ትርምስ መሃል ከወዲያ ወዲህ እንላለን። የ20 ዓመት ወጣት ነበርኩ። ስለ ነገ ማሰብ ወይም ጭንቀት የሚባል ነገር አላውቅም። የምፈልገውንም ለማግኘት በድፍረት ከመሞከርና ከመጠየቅ አልቦዝንም። ደስተኛ ሰው ነበርኩ። ጮክ ብሎ መሳቅ፣ መዝፈን፣ መደነስ፣ ከሰዎች ጋር ቶሎ መግባባት፣ በአዳዲስ ልብሶች መዘነጥና ፀጉሬን በአጭሩ መቆረጥ ልዩ ምልክቶቼ ነበሩ። ጥሩ የሰውነት ቅርጽ ነበረኝ። አጭር ቀሚሶችን አዘወትራለሁ። እግሮቼ እንደሚያምሩ ከሰዎች መስማት ያስደስተኛል። መሀል ከተማ ላይ ሪዮ የሚባል ክለብ ነበር። አሁን ይኑር አይኑር አላውቅም። አርብ ምሽት ላይ ከጓደኞቼ ጋር ሆነን ክለቡ ተከፍቶ እስክንገባ ደጅ ቆመናል። ከውድ ዋጋ የተሰራ የ fur coat የለበሰና የካውቦይ ባርኔጣ ያጠለቀ አንድ አጠር ያለ ጥቁር ሰው ከሌሎች ሰዎች ጋር ሆነው የሆቴሉ ታክሲ የክለቡ በር ላይ አወርዷቸው ሲሄድ አየሁ። ከሌላ ከተማ እንደመጡ ያስታውቃል። ይህ ጥቁር ሰው ጣሊያንኛና እንግሊዘኛ እያቀላቀለ ሲያወራ ድምፁ ከፍ ብሎ ይሰማል። በከተማችን ውስጥ እንግሊዘኛ ቋንቋ የሚናገር ሰው ስላልነበረ ሁሉም ሰው የሰውየውን ማንነት ለማወቅ አንገቱን እያዞረ ይመለከተው ነበር። በመጠን ከድመት ከፍ ያለ ከውሻ ደግሞ አነስ ያለ ለማዳ ጦጣ በክለቡ ቅጥር ግቢ ውስጥ ይገኝ ነበር። ይህ ጦጣ በክለቡ አዘውታሪዎች ዘንድ የተወደደና እንደ ሕፃን ልጅም ልብስ ለብሶ መግቢያው በር ላይ በመቆም ወደ ውስጥ የሚገቡ ሰዎችን ሰላምታ ይሰጣል። እኔን ሲያየኝ ዘሎ ተጠመጠመብኝና አንገቴ ስር ገብቶ ተወሸቀ። ድምፄን ከፍ አድርጌ ጮኩ። ይህን ጊዜ ያ ጥቁር ሰው ወደ እኔ ተጠጋና አይዞሽ ምንም አይልሽም ብሎኝ ወደ ውስጥ ገባ። የአነጋገር ዘይቤው የተቀናጣና በተለምዶ ናፖሊታን የሚባለው አይነት ሆነብኝ። ካነጋገሩ፣ ካለባበሱና ከጠቅላላ ሁኔታው የእኛ አካባቢ ሰው እንዳልሆነ ያስታውቅ ነበር። ክለቡ ከአፍ እስከ አፍንጫው በሰው ብዛት ተጨናንቆ ይታያል።
ወደ ውስጥ ከገባም በኋላ አይኖቼ ያንን ጥቁር ሰው ፍለጋ ያማትሩ ገቡ። በግርግሩ መሃል ከክለቡ አስተናጋጆች መሃል አንዱ ጀርባዬን ነካኝና VIP ክፍል ውስጥ ሰው ሊያናግረኝ እንደሚፈልግ ነግሮኝ ምላሽን ሳይጠብቅ እጄን እየጎተተ ይዞኝ ሄደ። ወደ VIP ክፍሉ ስገባ ጥቁሩ ሰውና ጓደኞቹ ከቀይ ቆዳ በተሰራ ሶፋ ወንበር ላይ ተቀምጠው እያወሩ ነበር። የኔን መምጣት ይጠባበቁ ይመስል ሁሉም እንደተነጋገረ ሰው ተከታትለው ክፍሉን ለቀው ወጡ። ጥቁሩ ሰው ከመቀመጫው ተነስቶ ተቀበለኝ። የምጠጣው ነገር እንዲመጣልኝ አስተናጋጅ ጠራ። ማርጋሪታ አዘዝኩና ዘና ብዬ ተቀመጥኩ። ቴስ እባላለሁ። አንቺስ? አንጄላ ነኝ። መልሴ ፈጣን ነበር። ሌላ ጥያቄ ሳይጠይቀኝ ተከታታይ ጥያቄዎችን አጎረፍኩለት። ከየት ነው የመጣኸው? የት ነው የምትኖረው? ስራ ምንድን ነው አልኩት። የምኖረው ሮም ነው። ሙዚቀኛ ነኝ። ከኦርኬስትራ ስፒታኮሎ ጋር ነው የመጣሁት። ሐሙስ፣ አርብና ቅዳሜ እዚሁ ቬሮና ውስጥ ዝግጅት አለን። አብረውኝ ያሉት ጓደኞቼ ሙዚቀኞች ናቸው። የሰማሁትን ማመን አቃተኝ። እኔም እኮ ሙዚቀኛ ነኝ አልኩት። የኔ ምላሽ እሱንም አስፈደደቀው። ምን አይነት ዘፈኖችን ከማን ጋር እንደምጫወት ጠየቀኝ። በወቅቱ የሚቀጥረኝ ባንድ እንዳላገኘው፣ ነገር ግን በተለያዩ ዝግጅቶች ላይ ሲጠሩኝ እየሄድኩ እንደምጫወት ነገርኩት። የሚመቸኝ ከሆነ አርብ ወይም ቅዳሜ እሱ የሚጫወትበት መድረክ ላይ መጥቼ እንዳየው ጋበዘኝ። አስብበታለሁ አልኩት። ሄጄ እንደማየው ግን በውስጤ እርግጠኛ ነበርኩ። ወደ መጸዳጃ ቤት ለመሄድ ይቅርታ ጠይቆኝ ከክፍሉ ወጣ። ሲመለስ ጦጣውን እንደ ሕፃን ልጅ ታቅፎት ይዞት መጣ። ሳይታወቀኝ ጮህኩ። ሁለታችንም እየተቀባበልን ጦጣውን አቀፍነው። ለማስታወሻም ፎቶግራፍ ተነሳን። ወደ ቤት ይዘሽው ሂጂ ሲል ቀለደ። ይህ ፎቶግራፍ አሁንም ድረስ በአንጀሊታ እጅ ይገኛል። ነገር ግን የእሷን ፈቃድ ባለማግኘቴ በዚህ መጽሐፍ ላይ ላካትተው አልቻልኩም። እንጂ ለምን ምሳ ነገ አልጋብዝሽም አለኝ። ሳላመነታ ፈቃደኝነቴን ገለጽኩለት። የቤታችንን አድራሻ ከሰጠሁት የሆቴሉን ታክሲ እንደሚልክልኝ ነግሮኝ ተሰነባበትን። ደስተኛ ሆኜ ወደ ቤት የተመለስኩ። ቴስ በማግስቱ በተቀጣጠርንበት ሰዓት ከመኖሪያ ቤቴ ሊያነሳኝ ታክሲ ይዞ መጣ። የታክሲው አሽከርካሪ ከመቀመጫው በመውረድ በር ከፍቶ አስገባኝ። ከውስጥ ያለውን ሰው ማንነት ለማወቅ እናቴና ሶስት እህቶቼ ተንጠራርተው በመስኮት ወደ ውጭ ሲመለከቱ አየኋቸው። ነገር ግን የታክሲው መስታወት ከውጭ ወደ ውስጥ የማያሳይ ጥቁር መስታወት በመሆኑ ምንም ነገር ማየት ሳይችሉ ቀሩ። ጉንጭ ለጉንጭ በመሳሳም ሰላምታ ተለዋወጥን። ትሪቶሪያ ብንሄድ ምን ይመስልሻል ሲል ጠየቀኝ። እሱም ቤት እወደዋለሁ አልኩት። ለአሽከርካሪው ትሪቶሪያ እንድንሄድ ከነገረው በኋላ ወደ እኔ ዞሮ ማውራት ጀመረ። ምን አይነት ምግብ እንደምወድ ጠየቀኝ። የተጠበሰ ዓሣ እንደምወድ ነገርኩት። እሱም ስቴክና የተጠበሰ ድንች እንደሚወድ ነገረኝ። የመረጠው ምግብ ቤት ለቤታችን ቅርብ በመሆኑ ቶሎ ደረስን። ከምሳ ሰዓት በፊት 30 ደቂቃ ያህል ቀድመን በመድረሳችን ምግብ ቤቱ አልተከፈተም። ተመልሰን እንድንመጣ ወይም እንድንጠብቅ ነገሩን። እዚህ ቁጭ ከምንል ለምን ጋርዳ ሐይቅ አንሄድም የሚል ሐሳብ አቀረብኩ። ደስ ይለኛል አለ። የሁለታችንን ንግግር ያደምጥ የነበረው የታክሲ አሽከርካሪ የእኛን ትዕዛዝ ሳይጠብቅ ወደ ሐይቁ ይዞን መንዳት ጀመረ። ሐይቁ ጋር ስንደርስ የክረምት ወራት መግባቱን ተከትሎ ብርድ በመግባቱ ምክንያት በሐይቁ ዳርቻ ውር ውር ከሚሉ ዳክዬዎች በስተቀር የሰው ዘር አይታይም። ያጠለቀውን የ fur coat አወለቀና አለበሰኝ። እኔ ወፍራም ሹራብ ከውስጥ ስለደረብኩ አይበርደኝም አለ። የእጆቹንና የደረቱን ጡንቻዎች በሹራቡ ላይ ውጥርጥር ብለው ይታዩ ነበር። ስፖርት ትሰራለህ እንዴ አልኩት። አዎ፣ የክብደት ማንሳት ስፖርት እሰራለሁ፣ ቦክስም እሞክራለሁ ብሎ መለሰልኝ። የሐይቁ ዳርቻ አሸዋ እርጥብ በመሆኑ ጫማችንን እያሰመጠ አላራምዳለን። አፋፍ ላይ ወጣንና ድንጋይ ላይ ቁጭ ብለን ንፋስ የሚያንገላታውን ውሃ ወደ ታች መመልከት ጀመር። ፀጉርህን መንካት እችላለሁ ስል ጠየቅኩት። ጎንበስ አለና ጭንቅላቱን ሰጠኝ። በሕይወት ዘመኔ ከአንድ ጥቁር ሰው ጋር እንደዚህ ያለ መቀራረብ ያጋጥመኛል ብዬ አስቤ አላውቅም። በቴሌቪዥንና በሲኒማ የማያቸው ጥቁር አሜሪካውያን ውበት ይማርከኝ ነበር። ፀጉራቸውን መንካት እፈልግ ነበር። የቴስ ፀጉር እኔ እንደገመትኩት ሻካራ ሳይሆን ደስ የሚል ልስላሴ ያለውና ጥቅልል ያለ ወይም curl ሆኖ አገኘሁት። ታናሽ ወንድሜ አንጄሎ የፀጉር ሳሎን አለው። የእሱ ሳሎን ውስጥ ብዙውን ጊዜን ስለማሳልፍ ፀጉር ማስተካከል ጎበዝ ነኝ። እባክህ ላስተካክልህ ስል ጠየቅኩት።
ጸጉርሽ ለምን እንዳማረ ገባኝ ብሎ ከት ብሎ ሳቀ። Blonde እኮ ነኝ። በዚህ ሳምንት በአጋጣሚ ቡና አይነት ቀለም ተቀብቸው ነው አልኩት። የጣሊያን ማርሊን ሞንሮ ብሎ በድጋሚ ሳቀ። በአይኖቹ ሐይቁን አሻግሮ እያየ ማፏጨት ጀመረ። በጫማዎቹ ተረከዝ መሬት ይቆረቁር ነበር። ባልጠበቅኩት ሁኔታ ያዜምልኝ ጀመር። የድምፁ ማማር፣ የቃላቶቹ ውበት፣ የዜማ አቀላለጹ በፍጹም ጣሊያንኛ ሙዚቃ የሚጫወት አይመስልም። የአሜሪካኖቹን የካንትሪ ሙዚቃ አይነት የሚያሳዝን ቃና ነበረው። ያንተ ዘፈን ነው? ማን የጻፈው? አልኩት በመደነቅ። ዘፈኖቼን ራሴ ነኝ የምጽፈው። ይህንን ሙዚቃ የምወደው እውነተኛ ማንነትሽ የሚል ርዕስ ሰጥቼዋለሁ አለኝ። ሙሉ ዘፈኑን ተጫወተልኝ። አዝማቹ ላይ ሲደርስ አብሬው እየዘፈንኩ አጀብኩት። የሁለታችን ህብር አስደናቂ ሆነ። ደግመን ደጋግመን ተጫወትነው። ይህን ዘፈን አሁንም ድረስ ስሰማው እንባዬን መቆጣጠር ያቅተኛል። ከነፋሱ ከብርዱና ከሙቀቱ ጠብቄሻለሁ፣ ልቤንና ፍቅሬንም ሰጥቼሻለሁ ይላል የአማርኛው ትርጉም። ትሪቶሪያ ምሳ ከበላን በኋላ በማግስቱ ቲያትሮ ሮማና መጥቼ መድረክ ላይ ሲጫወት እንዳየው ተቀጣጥረን ተለያየን። ማታ ወደ ቤቴ ሲሄድ በሕይወቴ ያጋጥመኛል ብዬ ካልጠበቅኩት አንድ ጥቁር ድምፃዊ ጋር መተዋወቄ ቢያስደስተኝም ግንኙነታችን በዚህ ከቀጠለ ከቤተሰብ፣ ከጓደኞቼና ከማህበረሰቡ ሊያጋጥመኝ የሚችለውን ተቃውሞ በማሰብ ደግሞ የተዘበራረቀ ስሜት ውስጥ ገብቼ ነበር። ኦርኬስትራ ስፔታኮሎ ጥንታዊውን የሊቮ የሙዚቃ አይነት ሲጫወት ዝግጅቱን ለመታደም የመጡ ተመልካቾች ጥንድ ጥንድ ሆነው የታንጎ ዳንስ ይደንሳሉ። እኔ ብቻዬን ስለመጣሁ ወደ ኋላ ጥግ ሄጄ መመልከት ጀመርኩ። የባንዱ መሪ ራውል ጥቂት ዘፈኖችን ከዘፈነ በኋላ ሌላዋ የባንዱ ድምፃዊት ናዲያ ቤቲ እንዲሁ ሌሎች ዘፈኖችን አቀረበች። በመጨረሻም የቴስ ተራ ደረሰ። ቴስን ለመጀመሪያ ጊዜ መድረክ ላይ ስመለከተው ከአንድ ቀን በፊት ምሳ አብረን የበላነው ቴስ አይመስልም ነበር። ሌላ ሰው ሆኖ አገኘሁት። እኔ ስተዋወቀው ረጋ ያለና ቁጥብ ሰው ነበር። ደማቅ ቢጫ ኮትና ሱሪ የመድረክ ልብስ ለብሶ መድረክ አልበቃ ብሎት ተመልካችን ቁጭ ብድግ እያደረገ አየሁት። ቴስ በቁመት ከኔ በትንሹ የሚያንስ ቢሆንም በመድረክ ላይ ግዙፍ ሆኖ ታየኝ። ቴስ ኦርኬስትራው ከሚታወቅበት የሊቮ የሙዚቃ ዘፈኖች በተጨማሪ ሶስት የእንግሊዘኛ ዘፈኖችን በአከታታይ ተጫወተ። ተመልካቹ በደስታ bis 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 ይል ነበር። Bis የሚለው ቃል የጣሊያንኛ ቃል መሆኑን አላውቅም ነበር። የአንጀሊታን ትረካ አቋርጬ እኛም አገር ይደገም ለማለት bis እንደምንል ነገርኳቸው። ኦርኬስትራው እሁድ ጠዋት ከተማችንን በመልቀቅ ወደ ቪቼንዛ እንደሚጓዝ ቴስ ነግሮኛል። ከዚያም በኋላ ወዴት እንደሚሄዱ አላውቅም። ስራቸውን ጨርሰው ወደ ሮም ከተመለሱ በኋላ ሲረጋጋ ይደውልልኛል በማለት በተስፋ መጠበቅ ጀመርኩ። እኔ እንዳልደውል የስልክ ቁጥሩን አልሰጠኝም። ለሳምንታት ሳይደውል ቆየ። እኔም እንዲሁ ስልኩ አጠገብ ተቀምጬ ከረምኩ። አንጀሊታ ይህንን ሁሉ ታሪክ እየተረከችልን ባለችበት ሰዓት ማሪዛ ከድፎ ዳቦ በመጠን የማይተናነስ ትልቅ የፓናቶኒ ኬክ ጋግራ ትኩሱን ከማብሰያ ክፍል ይዛ ብቅ አለች። አልቤርቶም ከሄደበት የከንቲባ ምርጫ ድምፅ ሰጥቶ ተመለሰ። ከቶማሶ ጋር ስለ ሀገራቸው ፖለቲካ የጦፈ ወሬ ጀመሩ። የአንጀሊታን ትረካ የሚሰማ ጠፋና ታሪኩን በይደር ለሌላ ቀን አቆየነው። ተስፋዬ ነዋሪነቱ በሮም ይሁን እንጂ አብዛኛውን ጊዜውን የሚያሳልፈው በሚላን አካባቢ ነበር። ከስፔታኮሎ ጋር የነበረውን የሰሜናዊውን ጣሊያን ከተሞች ያካለሉ አሰልቺና አድካሚ ጉዞ ጨርሶ ሚላን ከተማ እንደደረሰ ለአንጀሊታ ደወለላት። አንጀሊታ በናፍቆትና በደስታ ተሞልታ አናገረችው። ወደ ሮም ከመመለሱ በፊት ለጥቂት ቀናት ሚላን ስለሚቆይ ሚላን መጥታ እንድትጎበኘው ጋበዛት። ምንም ሳታንገራግር ግብዣውን ተቀብላ በሚቀጥለው ቀን ጠዋት ባቡር ተሳፍራ ወደ ሚላን አመራች። ቤተሰቦቿን ለ2 ቀን ስራ ሚላኖ እንደምትሄድ ብቻ ነበር የነገረቻቸው። ተስፋዬም ሚላን የሚገኙ የፋሽን ሱቆችን እያዞረ የፈለገችውን እንድትገዛ ፈቀደላት። ውድ የሆነ ምግብ ቤት ራት ጋበዛት። እጅ ለእጅ ተያይዘን መንገድ ላይ ስንታይ ብዙ ዓመት አብሮ የቆዩ ፍቅረኛሞች እንመስል ነበር። ተቃቅፈን ብዙ ፎቶግራፎችን ተነሳን። ጥቁርና ነጭ በመሆናችን የሰዎች ግልምጫና ሹክሹክታ በሄድንበት ቦታ ሁሉ ይከተለን ነበር። ሁለታችንም ከምንም አልቆጠርናቸውም ትላለች አንጀሊታ ያንን ጊዜ ስታስታውስ። ቴስ ትሁት፣ ለሰዎች ትልቅ አክብሮት የሚሰጥ፣ ሃይማኖተኛ፣ እንግሊዘኛ ቋንቋ የሚናገር፣ በአለባበሱ ዘናጭ፣ በሚናገራቸው ቁም ነገሮች የሚያስደምም፣ በሙዚቃ ችሎታው ጣራ የነካ፣ ከምንም በላይ ከፍተኛ የራስ መተማመን የሚታይበት የ32 ዓመት ወጣት ነበር አለች ጣቷን አንድ በአንድ እየቆጠረች የተስፋዬን መልካም ጎኖች ስትገልጽ። ተስፋዬም የአንጀሊታን ግልጽነትና የዋህነት ወደደው። በውበቷም ተማረከ። ቬሮናን ለቃ ሮም አብራው እንድትኖር፣ አብረው ሙዚቃ እንዲሰሩ ጠየቃት። ሌኛጎ ከምትባል ከአንዲት ትንሽ ከተማ ለበቀለች ወጣት ውቅያኖስ ወደ ሆነው ሮም ከቤተሰቦቿ ርቃ መጓዝ አስፈሪ መሆኑን ነገረችው። አንጀሊታ መወሰን አቅቷት ስታመነታ ወራቶች ተቆጠሩ። በመሃል ተስፋዬ ያልጠበቀው ትልቅና አስደሳች የሥራ ዕድል አጋጠመው። በጃዝ ሙዚቃ ታሪክ ስመጥር የሆነው አሜሪካዊ የክላርኔት ተጫዋች ቤንጃሚን ጉድማን በጣሊያን የተለያዩ ግዛቶች በሚያቀርበው የጃዝ ሙዚቃ ዝግጅት ላይ ተስፋዬ አብሮት እንዲዞርና እንዲጫወት በአዘጋጆቹ ተጠየቀ። King of Swing እያሉ የሚጠሩት ቤኒ በሰው ልጆች እኩልነት የሚያምን የመጀመሪያው ጥቁርና ነጭ ሙዚቀኞችን ያቀፈ የጃዝ ሙዚቃ ቡድን አቋቋመ። ፖለቲካን የሚጠየፍ፣ በቀዝቃዛው ጦርነት ወቅት የምዕራባውያንን ተቃውሞ ሳይፈራ ወደ ቀድሞ ሶቪየት ኅብረት በመጓዝ ዝግጅቱን ያሳየ፣ ከተለያዩ ዩኒቨርሲቲዎች የክብር ዶክትሬት ዲግሪዎች የተሰጠው፣ Grammy Lifetime Achievement Award እና Jazz Hall of Fame የተሰኙ የዕድሜ ዘመን ሽልማቶች የተበረከተለት ታላቅ ሙዚቀኛ ነው። የጃዝ ሙዚቃ በጣሊያን ውስጥ ተቀባይነት እንዲያገኝ ለማድረግ ብዙ ጥረት ጠይቋል። የጃዝ መነሻ የአሜሪካ ግዛት ከሆነችው ከኒው ኦርሌንስ ነው። የእኛም ባህል ይበርዝብናል። ጃዝ የጥቁሮች ሙዚቃ ነው። ከድህነት፣ ከባርነት፣ ከጥጥ እርሻ ለቀማ ጋር የተያያዘ ነው ወዘተ የሚሉ የአክራሪ ካቶሊክ ጣሊያናውያን ንቀትና ዘረኝነት የተላበሱ አመለካከቶች ለጃዝ ሙዚቃ እድገት እንቅፋት ሆነው ኖረዋል። ለጣሊያኖች እንደ ተስፋዬ አይነት በራሳቸው ቋንቋ አሳምሮ የሚጫወትላቸው ሰው እስኪመጣ ድረስ የጃዝ ሙዚቃን ለመቀበል ጊዜ ፈጅቶባቸዋል። ተስፋዬ ከቤኒ ጋር በሰሜናዊ የኢጣሊያ ግዛቶች በእንግሊዝኛና በጣሊያንኛ ቋንቋዎች የጃዝ ሙዚቃዎችን በመጫወት አስገራሚ ችሎታውን አስመስክሯል። በተዘዋወረባቸው የጣሊያን ግዛቶች አድናቆት ከማትረፉም በላይ የጣሊያን የጃዝ ሙዚቀኞች በአሜሪካውያኑ ዘንድ ትኩረትን እንዲያገኙ ምክንያት ሆኗል። ተስፋዬ አዲስ አበባ እያለ ላማስኮት አብረውት ይሰሩ የነበሩ ጣሊያናውያን አገራቸው እንዲወስዱት ይወተውት እንደነበረው ሁሉ አሜሪካኖችንም እንዲሁ ወደ ሀገራቸው እንዲወስዱት ከመጠየቅ አልቦዘነም። አሜሪካኖቹም ተስፋዬ ወደ ሀገራቸው መጥቶ በአሜሪካን ለሚገኙ የጣሊያን ማህበረሰብ አባላት እንዲጫወት ግብዣ አቅርበውለታል። አሜሪካ የመሄድ ህልሙ በአቋራጭ የተሳካለት ተስፋዬ ግብዣውን በደስታ ተቀብሎ ዜናውን አዲስ ለተዋወቃት ፍቅረኛው ደውሎ ነገራት። አንጀሊታ ዜናው አስከፋት። አፍላ ፍቅራቸው ገና ከመጀመሩ የተስፋዬ መሄድ እንደሚያደበዝዘው ገባት። ልታስቀረው እንደማትችል ታውቃለች። እድሉን በማግኘቱ ደስተኝነቷን ገለጸችለት። ላይከዳዱና እርሱም ከተሳካለት ሊወስዳት ቃል ተገባብተው ተለያዩ። ተስፋዬም ጊዜ ሳያባክን ወደ ላስ ቬጋስ ተጓዘ። አንጀሊታ ተስፋዬ ከሄደ በኋላ ያለውን ሁኔታ ስታስረዳ ወደ ጣሊያን ተመልሶ ይመጣል የሚል ግምት አልነበረኝም። እኔም ወደ አሜሪካን ሀገር የመሄድ ፍላጎት ስለሌለኝ በቃ ተለያየን ብዬ አስቤ ነበር። ሙሉ በሙሉ ግን ተስፋ አልቆረጥኩም። ከልብ ስለተዋደድን ርቀት አይገድበንም። በስልክና በደብዳቤ መገናኘት ከባድ በመሆኑ ፖስት ካርዶችን በመላላክ ግንኙነታችንን ቀጠልን። ያለማቋረጥ ካርዶች ይልክልኝ ነበር። ካርዶች ሳይታሸጉ ስለሚመጡ እላያቸው ላይ የተጻፈውን መልእክት ማንም ሰው ሊያየው ስለሚችል ጨዋነት የተሞሉ እወድሃለሁ፣ እወድሻለሁ ከሚሉ ቃላት በስተቀር ሌላ ነገር አንጻጻፍም ነበር። እህቶቼ እነዚህን ካርዶች ማየት ያስደስታቸዋል። ከማን ጋር እንደምጻጻፍ እንድነግራቸውም ይወተውቱኛል። ብነግራቸው የሚደርስብኝን ችግር በማሰብ አልነገርኳቸው። ገበያ ስወጣም እኔ የምልከውን ካርድ በመምረጥ ያግዙኝ ነበር አለችኝ። ተስፋዬ አሜሪካን በኖረባቸው ወራት አንጀሊታን ያስባት እንደነበር "If You Want to Dance with Me" በሚለው ዘፈኑ ላይ ጨረፍ አድርጎ ገልጿታል። በአሜሪካን ሀገር ያጋጠሙትን ቆነጃጀት ከአንጀሊታ ጋር እንደማያወዳድራቸው፣ እሷ በውበትና በዳንስ ጭምር እንደምትበልጣቸው ይነግራታል። አንጀሊታ ይህንን ዘፈን እንደ ነፍሷ ትወደዋለች። ዘፈኑን ተስፋዬ በእንግሊዘኛና በጣሊያንኛ ቋንቋዎች ተጫውቶታል። ታሪኩን እየነገረችኝ ዘፈኑንም በሚያሳዝን ቅላጼ ዘፈነችልኝ። አንጀሊታ የተስፋዬን ዘፈኖች ስትዘፍናቸው ማየትና መስማት ልዩ አግራሞት ይፈጥራል። ዘፍና ስትጨርስ ታለቅሳለች። አንዳንድ ጊዜ እኔም እንባዬን መቆጣጠር ያቅተኛል። እኔ ሳለቅስ ለቅሷን አቁማ አቅፋ ታባብለኛለች። ቶማሶና አልቤርቶ ሁልጊዜ በትዝብት ያዩናል። ከወራት ቆይታ በኋላ ተስፋዬ የአሜሪካ ኑሮውን አቋርጦ ወደ ጣሊያን ሊመለስ እንደሆነ ለአንጀሊታ አሳወቃት። የሚመለሰውም ብዙ ነገር ቃል ተገብቶለት በመሆኑ በደስታ ተሞልቶ ነበር። አሁንም በድጋሚ አንጀሊታ ወደ ሮም መጥታ አብራው እንድትኖር ጠየቃት። ተስፋዬ በቆዳው ቀለም ምክንያት የአንጀሊታ ቤተሰቦችና ሌሎች የማያውቁት ሰዎች አንጀሊታን ያገሏታል ብሎ ስለሰጋ ራቅ ብሎ ሮም አብረው ቢኖሩ የተሻለ እንደሆነ በመግለጽ ሊያሳምናት ሞክሯል። እንደማትችል እሷም ቁርጥ ያለ መልስ ሰጠችው። ተስፋዬ ከአሜሪካን መልስ ኑሮ ሮም አደረገ። ከዝነኛው የጃዝ ሙዚቀኛ ጃንካርሎ ባርጎዚ ጋርም አብሮ መስራት ጀመረ። ከአንጀሊታ ጋርም በስልክ እንደ ልባቸው ማውራት ቀጠሉ። ወደ ሚላንም ብቅ በሚልባቸው ቀናት እሷም እየመጣች በአካል መገናኘት ጀመሩ። ከወራት በኋላ የተስፋዬን ከአሜሪካን ሀገር መመለስ ከጃዝ ማህበረሰቡ የሰማው ጁሊያኖ ቶዶቪኒ የተባለ ሙዚቀኛ ተስፋዬን በማፈላለግ ተስፋዬ ፋይንዛ በሚባል ግዛት አብሯቸው እንዲሰራ ጥያቄ አቀረበለት። በሁለተኛው የዓለም ጦርነት ቤኒቶ ሙሶሎኒን ለመውጋት በፋይንዛ ግዛት አካባቢ ሰፍረው የነበሩት የአሜሪካ ወታደሮችና የተባበሩት ኃይሎች ስራቸውን ጨርሰው መሄዳቸውን ተከትሎ የጃዝ ሙዚቃ ሙሉ በሙሉ በሚባል ደረጃ ከስሞ ነበር። ጁሊያኖ የቀድሞ ጓደኞቹንና አዳዲስ ሙዚቀኞችን በማሰባሰብ እንደገና ቤንቲኒ ኢሞንቲ የሚባል ቡድን ሲያቋቁም በወቅቱ በመላው የራማኛ አካባቢ ስሙ የገነነውንና ብቸኛውን የጥቁር ሙዚቀኛ ተስፋዬ ገብሬን ማፈላለግ ነበረበት። ተስፋዬ ከጁሊያኖ የቀረበለትን ግብዣ ለአንጀሊታ ሲነግራት አንጀሊታ ወደ ፋኤንዛ ከመጣ አብራው ለመኖር ፈቃደኛ እንደሆነች በደስታ ገለጸችለት። ተስፋዬም ሮምን ለመልቀቅ ወደ ፋኤንዛ ለመጓዝ በቂ ምክንያት አገኘ። አንጀሊታና ተስፋዬ በፋኤንዛ ግዛት ኑሯቸውን ካደረጉ በኋላ ፊየሪ በሚባል ሰፈር 12ኛው ጎዳና ላይ በሚገኝ ባለ 3 ፎቅ አፓርትማ ውስጥ ለ10 ዓመታት ኖረዋል። አንጀሊታ ለስራ እንጂ ወደ ፍቅረኛዋ መሄዷን ለቤተሰቦቿ ቶሎ አላሳወቀችም። ከብዙ ማመንታት በኋላ ጥቁር ፍቅረኛ እንደያዘች ነገረቻቸው። አባቴ ሽማግሌ ስለነበር ነገሩ ብዙም አላስጨነቀውም። ቀሪዎቹን ቤተሰቦቼን ግን ክፉኛ አስደነገጣቸው። በተለይ እናቴን አበሳጫት። እያለቀሰችም ለመነችኝ። ልጄ እኛ ብንቀበልሽ ማህበረሰቡ አይቀበልሽም፣ አንቺን ብቻ ሳይሆን እኛንም ያገሉናል፣ እባክሽ ይቅርብሽ እያለች ተማጸነችኝ። እኔ ግን አልተቀበልኳትም። ስለ ቴስ መልካምነት ባስረዳትም ልትሰማኝ ፈቃደኛ አልነበረችም። ማምረሬን ስታውቅ ሁለተኛ ቤታችን እንዳትደርሺ፣ እንዳንቺ አይነት ልጅ የለኝም ብላ አባረረችኝ። እኔም አልደርስባችሁም እንዳትፈልጉኝ ብዬ የምወዳቸውን ቤተሰቦቼን ትቼ ማቄን ጨርቄን ሳልል ጥያቸው ሄድኩ አለችኝ አንጀሊታ። ይህንን ታሪክ ስትነግረን ስሜታዊነት ይታይባት ነበር። አጠገቧ የነበረችው ታናሽ እህቷ ማሪዛ በቴስና በአንጀሊታ ፍቅር ምክንያት ቤተሰባችን ላይ ከባድ መከራ ወርዶ ነበር ብላ የታሪኩን አሳዛኝነት ማስረዳት ቀጠለች። ቴስ በኋላ በፍቅሩ አሸንፏቸው እኛ ቤት ሊጠይቀን ሲመጣ አድረህ ሂድ እያሉ ቤተሰቦቻችን ይለምኑት ነበር። እንደዚያ ሁሉ ነገር ተረስቶ ሊቀር መጀመሪያ ላይ ብዙ ችግር ደረሰ። በእነሱም አልፈርድም። እንኳን የዛሬ 50 ዓመት አይደለም አሁንም ቢሆን አንዲት ነጭ አንድን ጥቁር ብታገባ ማህበረሰቡ ጥሩ አይነት ህብረተሰቡ በጥሩ አይን አያያትም። የኛ ቤተሰብ ብዙ መስዋዕትነት ከፍሏል አለችኝ። ተስፋዬ በሰው ሀገር በሚለው ዘፈኑ ላይ አንጀሊታ ከቤተሰቦቿ የደረሰባትን ፈተና ለምናልባት እንኳን ብትወድህ አንዲት ሴት ቤተሰቦቿ ይጠሏታል፣ ወገንም አይኖራት በሚል ስንኝ ገልጿታል። ማሪዛ ወጣት ስለምትመስል እድሜዋን መገመት ስላልቻልኩ ማሪዛ ቴስ ላይ ደርሰሽበታል ስል ጠየቅኳት። ጥያቄ በጣም አሳቃትና ወደኋላ ተሰብስቦ የነበረውን ፀጉሯን ፈታ ብትን አደረገችው። ሽበቴ ላሳየ ነው ፀጉሬን የፈታሁት፣ ልጅ መስዬ ነው አለችኝ ፊቷን ወደ ቶማሶና ወደ አንጀሊታ አዙራ። ሁሉም ከት ብለው ሳቁ። ከቦርሳዋም የአንዲት በግምት ከ25 እስከ 30 ዓመት የሚሆናት ወጣት ሴትን ፎቶግራፍ አውጥታ እያሳየችኝ የመጀመሪያ ልጄ ናት፣ አግብታለች። ይችን የምታህል ልጅ አድርሻለሁ። ቴስና አንጀሊታ የዛሬ 50 ዓመት አካባቢ ሲተዋወቁ የ10 ዓመት ልጅ ነበርኩ አለችኝ። አንጀሊታም ቴስ ማሪዛን በጣም ይወዳትና ያሞላቅቃት ነበር ብላ አገዘቻት። ማሪዛም ቴስ ከሞተ 40 ዓመታት ቢቆጠርም አንዳንድ ቀን በህልሜ አየዋለሁ። ጥሩ ሰው ስለነበር በህልሜ ያየሁት ቀን መልአክ በህልሜ መጥቶ እንዳናገረኝ አድርጌ ነው የምቆጥረው አለችን እንደሚጸልይ ሰው እጆቿን ወደ ላይ ዘርግታ። አንጀሊታ የተወለደችው በቬሮና ግዛት ሌኛጎ የምትባል አነስተኛ ገጠር ቀመስ ከተማ ውስጥ September 28 1948 ነው። ቶማሶ የአንጀሊታ አነጋገር ፈሊጥ ያስቀዋል። የሚያስቅ ገጠር ቀመስ የአነጋገር ፈሊጥ አላት ይለኛል። ለቤተሰቦቿ ሁለተኛ ልጅ ናት። ከእርሷ በላይ አድሪያና ነበረች። ከአንጀሊታ ጋር በ2019 ላይ ለመጀመሪያ ጊዜ በተገናኘንበት ወቅት አድሪያና በጽኑ ሕመም ላይ እንደሆነች ከዓይኖቿ እንባ እየጎረፈ እህቴ ታማብኛለች ብላ ነግራኝ ነበር። ወደ ሲያትል ከተመለስኩ በኋላ በደወልኩ ቁጥር ስለ አድሪያና ጤንነት ሳልጠይቃት አላልፍም። ለሁለተኛ ጊዜ ከአንጀሊታ ጋር በ2022 ስንገናኝ አድሪያና ከዚህ ዓለም በሞት መለየቷን ነገረችኝ። ከአንጀሊታ ቀጥሎ ኤርመሊና አለች። የመጀመሪያ ሴት ልጆቻቸው ሴት የሆኑባቸው ቤተሰቦቻቸው ወንድ መውለድ በጣም ይመኙ ስለነበር አራተኛ ልጅ ሲሞክሩ ወንድ ልጅ ተሳካላቸው። እንደ መልአክ ስለቆጠሩት አንጄሎ የሚል ስም ሰጡት። ሰዎች አንጄሎና አንጄላ እያሉ ያበሽቋቸው እንደነበር አንጀሊታ ነገረች። በመጨረሻም ለምን ሁለተኛ ወንድ አይኖረንም ብለው ለአምስተኛ ጊዜ ሲሞክሩ ማሪዛ ተወለደች። በመሆኑም አንጀሊታ ሶስት እህትና አንድ ወንድም አላት። አንጄሎ የፀጉር ሳሎኖች አሉት። መተዳደሪያውም የፀጉር ስራ ነው። አንጀሊታ የፀጉር ስራ ላይ ሁላችንም ጎበዞች ነን፣ የቴስን ፀጉር እኔ ነበር የማስተካክለው አለችኝ። የኔን ፀጉርም መነካካት ያስደስታታል። በእጆቿ ጭንቅላቴን እያሻሸች ማርኮ በ2 ዓመት ሽበት በሽበት ሆኖ መጣ ብላ ቀለደች። ከአንጀሊታ ቀጥሎ ማሪዛ በቃላት ልገልጹ የማልችለውን ፍቅር አሳይታኛለች። ማሪዛ በመንገድ ላይ ሲሄድ ኢትዮጵያውያንና ኤርትራውያን ሲያጋጥሙኝ ቴስን ስለሚያስታውሱኝ አናግራችኋለሁ። ሁላችሁም ቆንጆች ናችሁ፣ ፈገግታችሁ ያምራል፣ ደግሞም ትሁቶች ናችሁ አለችኝ። የአንጀሊታ የሙዚቃ መነሻ ከቤተሰቦቿ ይጀምራል። ከእናቷም ሆነ ከአባቷ ወገን በጠቅላላ ሁሉም ማለት በሚባል ደረጃ የሙዚቃ ሰዎች ናቸው። በሙዚቃውም እንድትቀጥል የቤተሰብ ድጋፍ ነበራት። እነሱ የሚመኙልኝ ደረጃ አልደረስኩም ትላለች በቁጭት። ታዳጊ ወጣት እያለች የልጆች ቴሌቪዥን ፕሮግራም መክፈቻ ሙዚቃዎችን ይዘፍኑ የነበሩና I Tiger ወይም Tiger እየተባሉ ይጠሩ የነበሩት የሕፃናት የሙዚቃ ቡድን ውስጥ አባል ሆና ተጫውታለች። ይህንን የታሪኳን ክፍል በኩራት ታወራዋለች። የአንጀሊታ የሙዚቃ ሕይወት እንዳጀማመሩ አልዘለቀም። ከተስፋዬ ጋር ተገናኝተው አብራ መስራት እስከጀመረችበት ቀን ድረስ ምን አይነት ሙዚቀኛ መሆን እንደምትፈልግና የትኛውን አቅጣጫ መከተል እንዳለባት ራሷን እየጠየቀች መስቀለኛ መንገድ ላይ ሆና በመቆየቷ ብዙ አልሰራችም። ተስፋዬ ያደገችበትን ባህላዊ የጣሊያን አጨዋወት በማስተው የራሱን የ rock and roll፣ jazz፣ blues፣ funk፣ rhythm፣ Latin፣ swing፣ ዲስኮ፣ ሬጌ ወዘተ የሙዚቃ አይነቶች ላይ እንድታዘነብል አድርጓታል። በተስፋዬና አንጀሊታ መካከል ቀልድ የታከለበት ከባድ ፉክክር ይካሄድ ነበር። ተስፋዬ አንጀሊታን እጇን ይዤ ሙዚቃ ያስተማርኳት እኔ ነኝ ብሎ ይቀልዳል። አንጀሊታ በበኩሏ ከተስፋዬ በፊት ታዋቂ ዘፋኝ እንደነበረችና እሱም በእሷ ምክንያት ታዋቂ ሊሆን እንደቻለ አበክራ ትናገራለች። ቶማሶ፣ አንጀሊታ፣ አልቤርቶና ማሪዛ ባሉበት አንድ ላይ ሆነን እነ አንጀሊታ ቤት ቁጭ ብለን ስንጫወት ስልኬን ከፈትኩትና የተስፋዬን የፍቅር ምግብ አሰማኋቸው። ይህ መቼ ነው ብላ አንጀሊታ ጠየቀችኝ። ሌሎቹ ጭራሽ ማን እንደሆነም ሊለዩት አልቻሉ። ተስፋዬ ከሀገር ከመውጣቱ በፊት የ20 ዓመት ወጣት ሆኖ እንደዘፈነው ነገርኳቸው። ሀገር ፍቅር ማህበር ሲቀጠርም የፈረመበትን ደብዳቤ አሳየኋቸው። አልቤርቶ ይህን አጋጣሚ አንጀሊታን ለማብሸቅ ተጠቀመበት። ከዛሬ ጀምሮ እኔ ነኝ ታዋቂ ያደረግኩት ስትይ እንዳልሰማ፣ ቴስ ገና 20 ዓመት ወጣት እያለ ጀምሮ ኮንትራት የፈረመ፣ ዘፈን ያስቀረጸ፣ በሀገሩ ዝነኛ የነበረ ሰው ነው አላት። ተስፋዬ ከአንጀሊታ ጋር አብሮ የኖሩባቸውን 10 ዓመታት "Love and Fight" ሲል በኑዛዜው ላይ ገልጾታል። የተስፋዬ የጣሊያንኛና የእንግሊዝኛ ዘፈኖች ይዘት ሙሉ በሙሉ በሚባል ደረጃ ስለ አንዲት ሴት የሚያወሩ ግጥሞቹን በደንብ ለተከታተለ ሰው ቁልጭ ብሎ ይገባዋል። ተስፋዬ የቀረጻት ሴት በቁንጅናዋ ወደር የሌላት፣ ከልቧ አፍቃሪ፣ ሩህሩህ፣ ግልጽ፣ ፍርሃት የማታውቅ፣ ለገንዘብና ሀብት ግድ የሌላት፣ ደግሞ ቀናተኛ፣ ኃይለኛ፣ ጀብደኛ፣ መዝናናት የምትወድ፣ ዘናጭ ወዘተ ናት። አንጀሊታን ቀርቦ ለተከታተላት ተስፋዬ በዘፈኖቹ ሲስላት የኖረው እሷን እንደሆነ ማስተዋል ይቻላል። የአንጀሊታ ቤተሰቦች አንጀሊታን መቼ ነው ቬሎ ለብሰሽ የምናይሽ በማለት ለረጅም ዓመታት አስጨንቀዋታል። ተስፋዬና አንጀሊታ ኑሯቸውን በፋይንዛ ካደረጉ ከ8 ዓመታት በኋላ ሰርግ ለመሰረግ ተነሱ። ወቅቱም 1978 የበጋ ወራት ነበር። የአንጀሊታ የትውልድ ስፍራ በሆነው የቬሮና ግዛት አካል በሆነችው ሶማ ካምፖኛ በተባለች አንዲት ጥንታዊት ከተማ ውስጥ በቅዱስ እንድሪያስ ቤተ ክርስቲያን ውስጥ ሰርጋቸው ተፈጽሟል። የቤተ ክርስቲያኑ ስርዓትም የአንጀሊታ ቤተሰቦች እንደሚፈልጉት ፍጹም ባህላዊ በሆነ መልኩ ተከናውኗል። ሁለቱ ጥንዶች በሰርጋቸው ቀን ለረጅም ዓመታት አብረው የኖሩ ፍቅረኛሞች መስሎ አይታዩም። ይልቁንስ እንደ አዲስ ፍቅረኛሞች በመተቃቀፍና በመሳሳም ፍቅራቸውን ያሳዩ ነበር። የቤተ ክርስቲያኑ ስነ ስርዓት ከተጠናቀቀ በኋላ ፔሊዜራ በተባለ በወይን እርሻ ውስጥ በሚገኝ ሆቴል ውስጥ የ reception ግብዣ ተከናውኗል። ተስፋዬንም ከሙሽራ ወንበር ላይ ተነስቶ እንዲዘፍን የጨቀጨቁት ሰዎች ቢኖሩም እሱ ግን በሐሳባቸው ሳይስማማ ቀርቷል። የተስፋዬና አንጀሊታ የቆዳ ቀለም ጥቁርና ነጭ ከመሆኑ አንጻር በማህበረሰቡ ዓይን ለየትና ጎላ ብለው መታየታቸው አይቀሬ ነው። እነሱም ይህንን የሰዎችን አትኩሮት ማግኘት ይፈልጉት ነበር። እንደ ልዩ መለያ ምልክት ተጠቅሞበታል። በፖስተሮቻቸው፣ በበራሪ ወረቀትና በጋዜጣ ማስታወቂያቸው ላይም "Black and white፣ brown and white፣ Tess Brown and white angel" በማለት ራሳቸውን በኩራት ያስተዋውቁ ነበር። ተስፋዬ በአንድ ዘፈኑ ላይ ስለ ቆዳ ቀለም ያለውን አመለካከት የአይኖቻችንን ብሌን ምሳሌ በማድረግ ለማሳየት ሞክሯል። የአይናችን ብሌን ጥቁርና ነጭ ክፍል አለው። ጥቁሩ የአይናችን ክፍል ያለ ነጩ መስራት አይችልም። ነጩም የአይናችን ክፍል ያለ ጥቁሩ ጥቅም የለውም። ሁለቱ አንድ ላይ ሲሆኑ አይናችን ይሰራል። የሰው ልጅም እንዲሁ ያለ ቆዳ ቀለም ልዩነት አንድ ላይ ስንሆን ነው ውጤት የሚኖረን ይላል። አንዳችን ያለ አንዳችን መኖር አንችልም ብሎ ያምናል። ሁለቱም የሰው ዓይን ውስጥ ሊያስገቧቸው የሚችሉ ባርኔጣዎችን፣ መነጽሮችን፣ ትልልቅ ተረከዝ ያላቸው ጫማዎችን፣ ውድ ዋጋ የሚያወጡ ካፖርቶችን፣ ደማቅ ቀለም ያላቸው ልብሶችን ያዘወትራሉ። በመንገድ ላይ እጅ ለእጅ ተያይዘው መሄድ፣ መተቃቀፍና መሳሳምን ያበዛሉ። ተስፋዬ በአለባበሱ ቄንጠኛ እንደነበር በአካል የሚያውቁት ሁሉ ከመመስከራቸው ውጪ ፎቶዎቹ ይናገራሉ። የካውቦይ ባርኔጣዎችን ከአዲስ አበባ ጀምሮ እስከ ሕይወቱ ፍጻሜ ድረስ ያዘወትር ነበር። የካውቦይ፣ የአውሮፓ ፌዶራ፣ የላቲን አሜሪካኖችን ሶምብሬሮ፣ የቆዳ፣ የሱፍ፣ የሹራብ ባርኔጣዎችን ከተዘዋወረባቸው ሀገሮች ያሰባስብ ነበር። ተስፋዬ ከሀገር ፍቅር ማህበር አንስቶ አሜሪካን ሀገር እስከሄደበት ባሉት ዓመታት ውስጥ ከሙሉ ልብስ ውጪ በመድረኮች ላይ በሌሎች አልባሳት አልታየም። ነጭ ሱሪና ጥቁር ኮት ልዩ ምልክቶቹ ነበሩ። በላስ ቬጋስ ያሳለፈው ጊዜያት በመድረክ ላይ የነበረውን የቀድሞ ረጋ ያለ አቀራረቡን የቀየረና ራሱን ከሌሎች ለይቶ ድምቅ አድርጎ የማቅረብ አካሄድ እንዲከተል አድርጎታል። ድምቅና የማብለጭለጭ ጸባይ ያላቸውን የሐር ሸሚዞች፣ ጠባብ ከቆዳ የተሰሩ ሱሪዎች፣ እግራቸው ሰፋፊ የሆኑ የጨርቅ ሱሪዎች፣ ከወፍ ላባ የተሰሩ የሚመስሉ የአንገት ሻርፖች በማጥለቅ በመድረኮች ላይ ይቀርብ ነበር። እንደዚህ አይነት አለባበሶች በ1970ዎቹ ጎልተው ከወጡት የዲስኮና የፈንክ ከዋክብት ሙዚቀኞች ከነ ጄምስ ብራውን፣ ሪክ ጄምስ፣ Wind and Fire፣ ቢጂስ ወዘተ ላይ የተወረሱ ይመስላል። ተስፋዬ በአብዛኛው ዘፈኖቹ ላይ የኒል ዳይመንድን፣ ፍራንኪ ቫሊን፣ ጄምስ ብራውንን፣ ዴቪድ ቦዊንና ቢሊ ጆልን አጨዋወት የተከተለ ይመስላል። የተስፋዬ ሙዚቃዎች በአውሮፓውያን አቆጣጠር በ1970ዎቹ መጨረሻ አካባቢ የነበሩትን የዲስኮ፣ የ rock and roll፣ የፈንክና የሬጌ ሙዚቃዎች ዘመን ያስታውሰናል። አንጀሊታ ተስፋዬን ቀናተኛ ሰው ነበር ብላ ትገልጸዋለች። ተስፋዬም በበኩሉ አንጀሊታን ቅናተኛ ናት ብሎ ያምናል። በሕይወቱ የመጨረሻ ቀናት አጠገቡ ለነበረችው እህቱ አበራሽ ገብሬ አንጀሊታ ቅናተኛ ሴት እንደሆነች ተስፋዬ ነግሯታል። እንደውም እናንተ ኢትዮጵያውያን ሴቶች ግን እንደ ጣሊያን ሴቶች ቅናተኞች ናችሁ እንዴ ብሎ ሲጠይቀኝ እኛ ምን በወጣን ኢትዮጵያውያን ሴቶች ኩሩዎች ነን ብዬ መለስኩለት አለች። የአንጀሊታን ቅናተኛነት Yesterday You Were Jealous በተሰኘ ያልታተመ ስራው ላይ ገልጾታል። በዘፈኑ ላይ የቀረጻት ገጸ ባህሪ እንድታምነውና ሁልጊዜ የእሷ ብቻ እንደሆነ በአጽንኦት ሲነግራት ይደመጣል። ተስፋዬ አንጀሊታን በመጀመሪያ ሲያገኛት ከሮማና ጋር ከተለያየ 8 ዓመታት ተቆጥሮ ነበር። ይሁንና አንጀሊታ የተስፋዬን ልጅ አያሌውንና የቀድሞ ፍቅረኛውን ሮማናን ለዘመናት ጠምዳ እንደያዘቻቸው አሁንም አለች። የአያሌውን በሕይወት አለመኖር ስነግራት ፊቷ ላይ ምንም አይነት የመደንገጥም ሆነ የማዘን ምልክት አላየሁባትም። ከእሷ ይልቅ አብረውን የነበሩት አልቤርቶና ማሪዛ ሐዘኔታቸውን አሳዩ። በምን ምክንያት እንደሞተም ጠየቁኝ። የአያሌውን ልጅ የሸዊትንም ፎቶ ሳሳያት ላለማየት ፊቷን አዞረች። ጋሽ ተስፋዬ ለአያሌው በሰዎች በኩል አንጀሊታ ሳትሰማ ካልሆነ በስተቀር እሷ እያወቀች ምንም ነገር መላክ አይችልም ነበር። ልብስ እንኳን ለአያሌው ሲገዛለት አውጥታ ትወረውራለች ትላለች አበራሽ። አንጀሊታ እጅግ ሩህሩህና ደግ ሴት ብትሆንም ተስፋዬን ከእሷ ውጪ ማንም እንዲካፈላት አትፈቅድም። ተስፋዬ ይህችን ዓለም ከተሰናበተ 4 አስርት ዓመታት ተቆጥሮና አዲስ ኑሮ መስርታም ቢሆን የቀድሞ እልኋና ቅናቷ ሳይበርድላት እስካሁን አብሯት አለ። ተስፋዬ ሁልጊዜ በሰዎች የተከበበ ነበር። የሀገር ፍቅሮቹ አሰለፈች አሽኔና ግርማ ብስራት በተመሳሳይ ምስክርነት ሰጥተዋል። ከተስፋዬ ጋር ቁጭ ብሎ ለማውራት፣ አብሮ ሻይ ለመጠጣት ወይም ለማምሸት ሽሚያ ነበር ብለዋል። አንጀሊታም ይህንኑ ሐሳብ ትጋራለች። መሀል ቬሮና ውስጥ ሃርድ ሮክ ካፌ የተባለ ካፍቴሪያ በረንዳ ላይ እኔ፣ ቶማሶ፣ አንጀሊታና ማሪዛ ቁጭ ብለን እያወራን አንጀሊታ በእጇ ፊት ለፊት ወዳለው አደባባይ እየጠቆመች እዚህ አካባቢ እናመሽ ነበር። አንድ ቀን ሁለታችን እዛች ቦታ ቁጭ ብለን ነፋስ እየተቀበልን ነበር። መጸዳጃ ቤት ደርሼ ለመምጣት ለደቂቃዎች ከአጠገቡ ዞር ብዬ ስመለስ ሰዎች ዙሪያውን ከበው ጠበቀኝ። ሁኔታው ያስደነግጥ ነበር። ቴስ ያለበት ቦታ ሁሉ ሰዎች ይሰበሰባሉ። ቴስ ሲያወራ አፍ ያስከፍታል። ጥልቅ የሆኑ የመጽሐፍ ቅዱስ ሐሳቦችን እያነሳ ከሰዎች ጋር ይወያይ ነበር። አብዛኞቻችን የካቶሊክ እምነት ተከታዮችና በሃይማኖት ትምህርት ተኮትኩተን ያደግን ብንሆንም የቴስን ያህል የመጽሐፍ ቅዱስ ዕውቀት አልነበረንም። ከእናትና አባቴም ጋር ሲገናኙ በሃይማኖታዊ ጉዳዮች ላይና መጽሐፍ ቅዱስ ላይ በተጻፉ ታሪኮች ለሰዓታት ያወጉ ነበር አለችኝ። የሮማ ጳጳስ ከፋሽስቶች ጋር ወግነው ታይተዋል በሚል ሰበብ ከሁለተኛው የዓለም ጦርነት በኋላ ጣሊያኖች በሃይማኖታቸውና የሃይማኖት ተቋሞቻቸው ላይ ብዙ ያልተመለሱ ጥያቄዎች ነበሯቸው። ይህንን ተከትሎ ተስፋዬ የሚያነሳቸው አይነት ተራማጅ አስተሳሰቦች የሰው ልጆች መብት፣ እኩልነት፣ ነፃነትን የተመለከቱ አመለካከቶች ላይ ብዙዎች ትኩረት ማድረጋቸውና በተስፋዬ ሐሳብ መስማማታቸው አይደንቅም። ተስፋዬና አንጀሊታ ጥንድ ሙዚቀኞች ሆነው መስራት ከጀመሩ በኋላ በመላው ጣሊያን ስራ የሚያመቻችላቸውና ውል የሚፈርሙላቸው ወኪሎች ነበሯቸው። ተስፋዬ ሁለገብ ሙዚቀኛ በመሆኑ ሁሉም ቦታ ላይ ይፈለግ ነበር። ቱሪስቶች በሚያዘወትሩባቸው እንደ ሚላን፣ ቬነስ፣ ቱሪን፣ ቤርጋሞ፣ ብሬቪያ፣ ትሬንቶ ወዘተ የመሳሰሉ የሰሜናዊ ጣሊያን ከተሞች ውስጥ የእንግሊዝኛ ቋንቋ የሚናገርና የሚዘፍን ሙዚቀኛ ተፈላጊነቱ ከፍተኛ የነበረ በመሆኑ ተስፋዬ ዓመቱን በሙሉ ስራ የሚበዛበት ሙዚቀኛ ሆኖ ቆይቷል። ለአንድ ቀን ዝግጅት እስከ 1500 ሊሬ ይከፈለው ነበር። በወቅቱ ጥሩ ሊባል የሚችል ክፍያ ነው። መዝናናትን ስለሚወዱና ደግነት ስለሚያበዙ ገንዘብ እንደማይበረክትላቸው አንጀሊታ ትናገራለች። ሁለቱም የንግድ ሰዎች አልነበሩም። ሙዚቃን የሚጫወቱት ስለሚወዱት ብቻ ነው። ተስፋዬና አንጀሊታ ያሳለፉትን ጭንቀት የሌለበት ዘና ያለ ኑሮ በፎቶዎቻቸው ማወቅ ይቻላል። አንጀሊታን ከሚያስገርሟት ከብዙ የተስፋዬ ትዝታዎች መሃል አንዱ የተስፋዬ አዛኝነትና ቸርነት ነው። በውድ ዋጋ የተገዙ የፈር ኮቶችን አውልቆ ለድሃዎች ይሰጥ ነበር ትላለች። ማታ ለስራ ወይም እራት ለመብላት ስንወጣ በውድ ዋጋ የተገዛ ጃኬት ከደረበ ሰጥቶት እንደሚመጣ ስለማውቅ ቀድሜ አስወልቀዋለሁ ትላለች። ተስፋዬ በወጣትነትም ሆነ በጎልማሳነት ዘመኑ አንድ ቀን ሀብታም መሆኔ አይቀርም በማለት ለሚቀርቡት ሰዎች ይናገር ነበር። በ1937 በናፖሊዮን ሂል የተጻፈውን Think and Grow Rich የተሰኘውን መጽሐፍ እንደ ሕይወቱ መመሪያ አድርጎት ይቆጥረው ነበር። በመጽሐፉ ላይ የተጠቀሱትን ሐሳቦች ተግባራዊ ለማድረግ ተጣጥረዋል። ይህ ገንዘብ የማጠራቀም ህልሙ ለዓመታት በጽኑ ሕመም በማሳለፉ ምክንያት አልተሳካም። የወላጅ አባቱ የትውልድ ቦታ ለሆነችው ለሲዳሞ ጠቅላይ ግዛት መብራት፣ ውሃ፣ መንገድ፣ ስልክ፣ ትምህርት ቤት ወዘተ አስገባለሁ፣ እናቴን ከድህነት አወጣለሁ የሚለው ህልሙም ደብዝዟል። ይህችን ዓለም በሞት በተለየበት ወቅትም በየቦታው ከተበታተኑ የዘፈን ቅጂዎችና ያጠራቀማቸው መጽሐፍት በስተቀር ምንም አይነት ቁሳዊ ንብረት አልነበረው። ከተስፋዬ ያልታተሙ ስራዎች መካከል አንደኛው I'm a Billionaire የሚለው ነው። ከቁሳዊ ሀብት በተለየ ጾታዊ የፍቅር ግንኙነት ለእርሱ ልዩ ቦታ እንዳለውና የፍቅር ሀብታም እንደሆነ በዚህ ዘፈኑ ላይ በውብ ዜማና አገላለጽ ለማሳየት ሞክሯል። ማርቆስ ተጊበሉን ከልብ በማመስገን አበቃው። ውድ ቤተሰቦች፣ ከመለያየታችን በፊት subscribe፣ like፣ comment እና share ማድረጋችሁን እንዳትረሱ። ስለነበረን ቆይታ አመስግኜ በቀጣይ እስከምንገናኝ ራሳችሁን ጠብቁ። ቻው።